السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى የዛሬው አርዕስታችን የሚሆነው መንዙማ ስለሚባለው ጉዳይ ይሆናል ማለት ነው። ብዙ ሰዎች ይሄንን ነገር ያለማወቅ ወደ አላህ መቃረቢያ አድርገው ይወስዱታል። በተጨባጭ ግን قل هاتوا برهانكم إن كنتم صادقين ስለሆነ እስልምናችን እውነተኛ ሰዎች ከሆናችሁ ማስረጃችሁን አምጡ ነው። የእኛ ሸሪዓ ከማስረጃ ጋር የተያያዘ ነው። እውነት መንዙማ የሚባሉት ውስጥ አላህ ብቻ ነው ወይ የሚጠቀሰው? አላህ ብቻ ነው ወይ የሚለመነው? በአላህ ላይ ብቻ ነው ወይ የሚመኩት? አላህም ብቻ ነው ወይ የሚፈሩት? ወደ አላህ ብቻ ነው ወይ የሚሸሹት? ወይንስ ፍጡር ይጠራሉ ወይ የሚለውን በድምፅ ማስረጃ ዛሬ አቀርብላችኋለሁ። ልንቀበለው ግድ ነው። ስለዚህ አርዕስቱ መንዙማ ቁጥር 7። መጀመሪያ አላሁ ስብሓነሁ ወተዓላ ማን ነው? መተዋወቅ አለብን ጌታችንን። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ከአንቀጾች ሁሉ፣ ከቁርአን አንቀጾች ሁሉ ትልቁ አንቀጽ ማለት አየቱል ኩርሲ ናት አሉ። ምንድነው ትርጉሟ? الله لا إله إلا هو الحي القيوم لا تأخذه سنة ولا نوم። ከትርጉሙ እንነሳ። الله አላህ እኮ لا إله إلا هو ከእርሱ በቀር እኮ በሐቅ የሚመለክ አምላክ የለም። الحي ሕያው የሆነ ነው፣ የማይሞት ነው። ይሄ የመጀመሪያ የእሱ ባህሪ ነው። القيوم በነብሱ የተብቃቃ ነው። ፍጡራኑንም የሚያብቃቃው እሱ ብቻ ነው። لا تأخذه አትይዘውም እኮ አላህን፣ سنة ማንጎላጀት ከእንቅልፍ በፊት ያለው፣ ولا نوم እንቅልፍም እኮ አትይዘው እያለ አንቀጹ ይቀጥላል። ይሄን የሚያሟላ አለ በሰማይም ይሁንም በምድር ወንድሞቼ? የለም አይደል? ስለዚህ ፈጣሪያችን ማን ነው? ፍጡሮችስ እነማን ናቸው የሚለው መጀመሪያ መነጋገር አለብን። አላሁ ስብሓነሁ ወተዓላ ስለ ራሱ ሲነግረን ምን ይላል? يولج الليل في النهار ويولج النهار في الليل وسخر الشمس والقمر كل يجري لأجل مسمى ذلكم الله ربكم له الملك والذين تدعون من دونه ما يملكون من قطمير አለ። ትርጉም يولج الليل في النهار አላህ እኮ ሌሊትን ቀን ውስጥ ይከተዋል ወይም ያስገባዋል። ويولج النهار في الليل ቀንን ደግሞ በሌሊት ውስጥ ያስገባዋል። وسخر الشمس والقمر ፀሐይና ጨረቃንም ገራቸው። كل ሁሉም እኮ يجري ይጓዛሉ፣ ጨረቃም ፀሐይም لأجل مسمى እስከ ተወሰነላቸው ጊዜ ድረስ ይጓዛሉ። ذلكم ይህን ማድረግ የሚችለው እኮ ሌላ ማንም አካል አይደለም፣ አላህ አላህ እኮ ራሱ ነው። ربكم እሱ ደግሞ እኮ ጌታችሁ ነው። له الملك ከአርሽ አንስቶ ከሱ በታች ውሃው አለ። ከሱ በታች ሰባተኛው ሰማይ፣ ስድስተኛው፣ አምስተኛው፣ አራተኛው፣ ሶስተኛው፣ ሁለተኛው፣ አንደኛው ሰማይ ውስጣቸው ካሉት ፍጡሮች ሁሉ ጭምር ምድራችን አንደኛው ምድር፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ፣ ሰባተኛ ፈርሽ ይባላል። ከአርሽ እስከ ፈርሽ ይሄ ሁሉ እኮ የማን ነው? له الملك ንግስና ባለቤትነት እኮ ለሱ ብቻ ነው። አሁን ሊለየው ነው። والذين تدعون አለ እናንተ አጋሪያን ግን ከአላህ ውጭ የምትጠሯቸው አካላት እኮ من دونه ከሱ ውጭ የምትጠሯቸው ما يملكون من قطمير አለ። ስለ ራሱ ሰባት ሰማይን ሰባት ምድርን እነ ጅብሪልን እነ ሚካኤልን እነ ኢስራፊልን ቁጥር ስፍራቸው ማይታወቁ መላኢካዎቹን አርሹን ኩርሲዩን ሁሉን ጠቀሰ። ምድር ላይ የምንኖረውን ባህር ውስጥ ያለውን ይሄ ሁሉ የኔ ነው ካለ በኋላ ምን አለ? ከኔ ውጭ የምትጠሯቸው የምትለምኗቸው የምታመልኳቸው ግን አለ ما يملكون من قطمير አለ። ቂጥሚር የላቸውም አለ። ቂጥሚር ማለት ምን ማለት ነው? አፍጥር ሰዓት ላይ ተምሩን እንበለዋለን አንበላውም? ተምሩን በልተን ከጨረስን በኋላ ፍሬው ላይ የሆነ ማይበላ ገለባ ነገር አለ አይደል? እንዲህ ስትነኩት ሽፋኑ አንበላውም እኮ እንጥለዋለን። ሽፋኑ የላቸውም አለ። ስለዚህ እኛ ልናመልክ የሚገባው ማን ነው? ሽፋኑ የሌላቸውን ሳይሆን የሰማይ የምድር ፈጣሪ የሁሉ ባለቤት የሆነውን ነው። ቀጠለና አላህ ምን አለ? إن تدعوهم አለ እነዚህ ከአላህ ውጭ ያሉትን ብትጠሯቸው፣ ጅብሪል ሆይ ድረስልኝ፣ ሚካኤል ሆይ ድረስልኝ፣ አልይ ሆይ ድረስልኝ፣ ነቢዩ ሙሐመድ ሆይ ድረስልኝ ብለህ ብትጠሯቸው አለ لا يسمعوا دعاءكم፣ ተውት፣ ሌላው አይደለም ሊሰጧችሁ፣ ጥሪያችሁ መቼ ይሰሙታል? መቼ ያውቃሉ? ጥሪውን ራሱ መቼ ያውቃሉ? የሁሉ ባሪያ ንግግር ሰሚው ማን ነው? إنه هو السميع البصير፣ ሰሚም ተመልካችም እሱ ብቻ ነው። አንድ إنه عليم بذات الصدور፣ በአፍህ ሌላ ብታወራ በልብህ ያለው ሌላ ከሆነ የልብ ውስጥ አዋቂ እሱ ነው። አላህ ምን አለ? لا يسمعوا دعاءكم፣ ጥሪውን እኮ ጭራሽ አይሰሙትም አለ። ولو سمعوا ቢሰሙም ኖሮ ما استجابوا لكم መልስ አይሰጣችሁም። መልስ መስጠት የሚችለው ማን ብቻ ስለሆነ? الله رب العالمين። አንድም አካል የለም በሰማይም በምድርም ለተጠራበት ጉዳይ መልስ የሚሰጥ። ለምን? ባለቤት አይደለምና። ባለቤቱ ማን ብቻ ስለሆነ? አላህ ብቻ ስለሆነ። ወየውመል ቂያመቲ፣ ከዚህ ሁሉ የከፋው ግን ዱንያ ጠፊ ናት። የቅያማ ቀን አለ አላህ የክፍሩነ ቢሽርኪኩም፣ እዚህ ምድር ላይ እንዳልተገዛችኋቸው በእኔ ላይ እንዳልደረባችኋቸው የውመል ቂያማ እኛ እናቀላችሁም ይሏችኋል አለ። ወላ ዩነቢኡከ ሚስሉ ኸቢር፣ እንዲህ አይነት የሩቁ ሚስጥር ማን ይነግርሃል ከአላህ ውጭ? ተመከረበት አለ። ቀጠለና አላህ ምን አለ? የሚቀጥለው አንቀጽ ከዚሁ ጋር በተያያዘ ያ አዩሃ ናሱ አለ፣ እናንተ የሰው ልጆች ሆይ፣ አንቱም እናንተ እኮ አልፉቀራ ሁልጊዜ አንድም ቀን ሳይ ሁልጊዜ ፈላጊና ድሃዎች ናችሁ አለ። ወደ ማን? ኢለላህ፣ ወደ አላህ ፈላጊዎች ናችሁ። ከሱ ውጭ የሚፈርጃችሁ የለም። ከሱ ውጭ የምትመኩበት የለም። ከሱ ውጭ ሚንከባከባችሁ የለም። አላህ ስለ አፈጣጠራችን ሲነግረን ከ sperm ተፈጠራችሁ አለ። መጀመሪያ ይሞቃል፣ ከደቂቃዎች በኋላ ይቀዘቅዛል። ከሴቷ እንቁላል ይመጣል። ያንን ነገር ንፍጥ የሚመስለውን ወደ ደም ቀይሮ ከደም የታኘከ ስጋ አድርጎ ነብስ ዘርቶበት ቀርጾ አሳምሮ 9 ወር ሙሉ እዛ ጠባብ ቤት ውስጥ ተንከባክቦ ያለማንም ረዳት እናት ምግብ ትበላለች፣ ደሞ አለ፣ ወደ ሰገራም ይወጣል። ይሄ ሁሉ አንተን አይነካህም። የእንግዴ ልጅ የሚባል አለ። ለአንተ ለብቻ ጥርት ባለ መንገድ እዛ ስራ ስር ውስጥ ተንከባክቦ አሳድጎ እዚህ ምድር ላይ ከለቀቀህ በኋላ ነቢዩ ሰለላሁ ዐለይሂ ወሰለምን ይመስል ነቢይ ተልኮ ሐቅ ተብራርቶ ቁርአን ወርዶ ካላህ ውጭ ሰው እንዴት አብሬት ይላል፣ ቃጥባሬ ይላል፣ አልከሶ ይላል፣ አሊ ጎንደር ይላል፣ ኑር ሁሴን ይላል? የት ያውቃቸዋል? ባለውለታችን ማን ነው? አላህ ነው። አላህ ምን አለ? ያ አዩሃ ናሱ እናንተ የሰው ልጆች ሆይ፣ አንቱም እናንተ እኮ አልፉቀራኡ ኢለላህ ወደ አላህ ሁልጊዜ ፈላጊዎች ናችሁ። ወላሁ አላህ ግን ሁወል ገኒይ ከእናንተ እኮ የተብቃቃ ነው። የምታመልኩት ለራሳችሁ ጥቅም እንጂ ለእሱ አይደለም። አልገኒይ ከፍጡራን ሁሉ የተብቃቃ ነው። አልሐሚድ ምስጉን ነው፣ ተመስጋኝ ነው። የመጀመሪያ ነጥቤ አምልኮ በአጠቃላይ ያለ ተጋሪነት የሚገባው ለማን ነው? አምልኮ ማለት ምን ማለት ነው ነዋ ጥያቄው። ለአላህ ነው አላችሁኝ አይደል? አምልኮ ማለት ምን ማለት ነው? በቀልብ ውስጥ የሚቋጠርም ይሁን በምላስ የሚነገርም ይሁን በሰውነት የሚተገበርም ይሁን ከአላህ ውጭ ላለ ለማንም አካል ከተሰጠ ይሄ ከእስልምና ያስወጣል። በምሳሌ በምሳሌ እናምጣው። መመካት በምን ምንሰራው ስራ ነው? በውስጥ ነው በውጭ ነው? ወንድሞቼ ውስጣዊ ስራ ነው አይደለ? ልቤን ከአላህ ውጭ ላለ አካል ለጅብሪልም ይሁን ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሰጠኋቸው ትልቁን ጥፋት አጥፍቻለሁ። ሽርክ የሚባለውም በአላህ ላይ መካድ የሚባለው በምሳሌ ይምጣ። ሰዎች ምን ይላሉ? መንዙማ እያሉ አሰላሙ አለይካ ያ ቀመረል መካ፣ ልቤ ባንቱ በእርሶ ተመካ ይላሉ። ልንመካ የሚገባው በማን ነው? ረቡል መሽሪቂ ወልመግሪቢ ላ ኢላሃ ኢላሁ ፈተኺዝሁ ወኪላ። የፀሐይ መውጫው የፀሐይ መግቢያው ባለቤት እኮ እሱ ነው። ማን? አላህ። ከእርሱ በቀር በሐቅ የሚመለክ አምላክ የለም። ስለዚህ ምን አለ? ፈተኺዝሁ ያዙት አለ። ወኪላ መመኪያ አድርጋችሁ እሱም ብቻ ያዙት አለ። አንድ ቀጠለና አላህ ምን አለ? ወተወከል ተመካበት አለ። ትዕዛዝ ነው። አለል ሐይ ሕያው በሆነው አለዚ ላ የሙት በማይሞተው እሱም ማን ብቻ ነው? አላህ ብቻ ነው። አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም ያልነው ማለት ነው። እዚህ ጋር ግን ለማን ተነስቶ ተሰጠ? ለሞቱት አምልኮ ለማይገባቸው የሰው ልጆችን በጠቅላላ አላህን በብቸኝነት አምልኩ ሊሉ ለተላኩት ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መብት ተነስቶ ተሰጣቸው። ይሄ ከእስልምና ያስወጣል አያስወጣም? ወንድሞቼ ያስወጣል። ለምን? የአላህ መብት የብቸኛው ፈጣሪያችን ለማን ተሰጠ? ለፍጡር ተሰጠ። የፍጡር ደረጃው የትም ይድረስ የት፣ የአላህ መብት ለፍጡር ከተሰጠ ሰውየው እስልምና ውስጥ የለም። ለዛ ነው አላህ ምን ያለው? ቁል በላቸው አንተ ነቢያችን ሆይ፣ ኢነ ሰላቲ ስግደቴ፣ ወኑሱኪ እርዴ፣ ወመሕያየ ሕይወቴ፣ ወመማቲ ሞቴ፣ ሊላህ ለአላህ ነው እኮ፣ ረቢል ዓለሚን ለዓለማቱ ጌታ። በምን አይነት መንገድ ነው ይሄን መስጠት ያለብኝ ለሱ? ላ ሸሪከ ለሁ፣ ለሱ እኮ ተጋሪ የለው። ስለ ቀልብ ስራ አይደል ያወራ ነው? ይሄው ስለምን እንምጣ? በሰውነት ስለሚተገበር። እነዚህ ሰባቱ የሱጁድ አካላት የሚባሉት አላህ ዘንድ በጣም የተወደዱ አካላት ናቸው። ትልቁ ከምንም በላይ ፊት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? ፊት አይመታም አሉ። በደንብ ያዘልኝ። ቦክስ የሚባለው ውድድር በሸሪዓ ቦታ የለውም የምንለው ለዚህ ነው። የሰው ልጅ ፊት የተከበረ ስለሆነ የሰው ልጅ በቦክስ አይመታም፣ ፊቱ አይመታም፣ በጥፊ አይመታም። ይሄ ፊት ወጀህቱ ወጅሄ የተባለው ለማን ነው? ለረበል ዓለሚን። ሊሰግድ የሚገባው ሰጀድቱ ለክ የሚባለው ለማን ነው? ለአላህ ነው። አንድ ፊት፣ ሁለቱ እጆች ሲደመሩ ስንት? ሶስት። ሁለቱ ጉልበቶች ሲደመሩ ስንት? አምስት። ሁለቱ እግሮች ሲደመሩ ስንት? ሰባት። ሰባቱ የስጁድ አካላት ከአላህ ውጭ ለአንድም አካል ولا في السماء في الأرض ለማንም አይገባም። እሺ፣ ሁለተኛ ነጥብ ሰለዋት በሚል ስም ነው እነዚህ ሰዎች የሚመጡት መንዙማ ባዮቹ። ሰለዋት ማለት ምን ማለት ነው? ትርጉሙን ስናቀው አምልኮ ነው ወይስ አይደለም? አምልኮ ከሆነ በምን አይነት መንገድ ነው መፈጸም ያለበት? ሰልማን አልፋሪስ ረዲየላሁ አንሁ ምን ይላል? ነቢዩ ሰለላሁ ዐለይሂ ወሰለም ሽንት ቤት እንዴት እንደምንገባ፣ ለካዕባ ጀርባችንንም ፊታችንንም እንዳንሰጥ፣ ሽንት ቤት ውስጥ ዝም ማለት እንዳለብን አስተምረውናል ሲል የሁዳዎቹ ምን አሉ? ምን አይነት ነቢይ ነው ያላችሁ? ሐታ ሽንት ቤት ገብታችሁ እንዴት መጠቀም እንዳለባችሁ ያስተምራችኋልን? ከዚህ ምን ያዝነው ወንድሞቼ? ነቢዩ ሰለላሁ ዐለይሂ ወሰለም አይደለም የሰለዋትን ጉዳይ፣ አይደለም የአቂዳን ጉዳይ፣ አይደለም የሰላትን ጉዳይ፣ ሽንት ቤት ተገብቶ እንዴት እንደምንቀመጥ እንዴት እንደምንወጣ ራሱ አስተምረዋል አላስተማሩ? አስተምረዋል። ኢማሙ ማሊክ ምን ይላሉ? ሙሃሉን ይላሉ ረሂመሁላህ። በፍጹም እኮ ሊታሰብ አይገባውም አሉ። ሽንት ቤት እንዴት መጠቀም እንዳለብን ያስተማረ ነቢይ አሉ ስለ አቂዳ ሳያስተምረን አልሄደም አሉ። ስለ ሰለዋት ሳያስተምሩ አልሄዱ። ሶሃባዎች ምን አሉ? እርሶን እንዴት ሰላም ማለት እንዳለብን አውቀናል አሉ። አሰላሙ አለይከ አዩሃ ነቢይ ምን ማለት ነው? ይሄ ሰላምታ ነው፣ ሰለዋት አይደለም። ልብ በሉ። አሰላሙ አለይከ ያላህ ሰላም ባንተ ላይ ይሁን፣ አዩሃ ነቢይ እርሶ ያላህ ነቢይ የሆኑት ሆይ፣ ይሄ ሰላምታ ይባላል። ሶሃባዎች ምን አሉ? አረብ ከመሆናቸው ጋር የእሳቸው ባልደረባ ከመሆናቸው ጋር እርሶ ላይ ግን እንዴት ሰለዋት እንደምናወርድ አናቅም፣ ንገሩን አሉ። ተመልከተልኝ፣ አደብ አምልኮ አይደል? ወደ አላህ መቃረብ አይደል የተፈለገው? እሳቸው ምን አሉ? አፍደሉ ሰለዋት አለየ አሉ። እኔ ላይ ከምታወርዱት ሰለዋት ሁሉ በላጭ አሉ ሰላተል ኢብራሂምያ ነው አሉ። ምንድነው እሱ? አላሁመ ሰሊ على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد። እኔ ላይ ከምታወርዱት ሰለዋት ሁሉ በላጩ ይሄ ነው አሉ። ትርጉሙ ምን ማለት ነው? አላሁመ ማለት አላህ ሆይ ማለት ነው። ሰሊ ሰለዋትህ ይውረድባቸው፣ ዱዓን ያደርግንላቸው። በማ ላይ? አላ ሙሐመድ በነቢዩ ሙሐመድ ላይ፣ ወአላ አሊ ሙሐመድ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቤተሰቦች ላይ፣ ከማ ሰለይተ ሰለዋትህ እንደወረደው ሁሉ፣ አላ ኢብራሂም በኢብራሂም ላይ እንደወረደው ሁሉ፣ ወአላ አሊ ኢብራሂም በኢብራሂም ቤተሰቦች ላይ እንደወረደው ሁሉ፣ ኢነከ አንተ እኮ አላህ ሆይ ሐሚዱን ምስጉን ነህ፣ መጂዱን የላቅክ ነህ። ወባሪክ ባርክልን ደግሞ በማ ላይ? አላ ሙሐመድ በሙሐመድ ላይ ባርክልን፣ ወአላ አሊ ሙሐመድ የሙሐመድን ቤተሰቦች እንደዚሁ ባርክ፣ ከማ ባረክተ እንደ ባረከ ሁሉ፣ አላ ኢብራሂም በኢብራሂም ላይና ወአላ አሊ ኢብራሂም የኢብራሂም ቤተሰቦች ላይ እንደባረከው፣ ኢነከ አንተ እኮ ሐሚዱን ምስጉን ነህ፣ መጂዱን የላክነህ። እዚህ ላይ አንድ ቦታ ላይ ነቢዩን ስንጠራ አያችሁ ወንድሞቼ፣ ማን የተጠራው? ማን የተጠራው? አላህ ነው የተጠራው። ልክ አላሁመ ረበና አቲና ፊ ዱንያ ሐሰና وفي الآخرة حسنة وقنا عذاب النار አለን። ትርጉሙ ምን ማለት ነው? اللهم አላህ ሆይ፣ ربنا ጌታችን ሆይ፣ آتنا ስጠን፣ في الدنيا حسنة በዱንያው ዓለም ላይ መልካምን ነገር ስጠን፣ وفي الآخرة በመጨረሻውም ዓለም ጀነትን ስጠን፣ وقنا ጠብቀን፣ عذاب النار አሳመመዋን የጀሃነም እሳት ጠብቀን። ይሄኛውም ኢባዳ ነው። የተጠራው አላህ ነው። ለማን ጉዳይ ግን ጠራ ነው? ለእኛ ጉዳይ ጠራ ነው። አላህ ሆይ ከዱንያ መልካም ስጠን፣ ጀነት አስገባን፣ ከእሳት ጠብቀን ብለን እዚህኛው ላይ ማንን ጠራን? የጠራ ነው አላህን ነው። ለማን ጠራንላቸው? ለነቢዩ ሰለላሁ ዐለይሂ ወሰለም ዱዓ አደረግንላቸው። ምን ስንል? አላህ ሆይ እሳቸውን በመልካሙ አውሳቸው ሰማይ ላይ ባሉ መላኢካዎች። የሰማይ ቤት ጓዶች እነማን ናቸው? መላኢካዎች ናቸው። በቤተሰቦቻቸውም ላይ ሰለዋትህ ይውረድ። በማ ላይ? በሚስቶቻቸውና በነ ፋጢማ፣ በነ አሊ፣ በነ ሁሴን፣ በነ ሐሰን፣ በነሱ ዝርያዎች ላይ አሉ ሙሐመድ ይባላሉ። የነቢዩ ሙሐመድ ቤተሰቦች ስለሚባሉ كما صليت ሰለዋትህ እንደወረደው በማ ላይ? በኢብራሂም ላይ፣ ከዛስ በኢብራሂም ቤተሰቦች ላይ እንደወረደው። አሁን ዛሬ ግን የያዝነው ምንድን ነው? ሰለዋት ትርጉሙም አይታወቅም። አሁን ربنا آتنا في الدنيا ብዬ ብደንስ ትፈቅዱልኛላችሁ? ባጨበጭብ ትፈቅዱልኛላችሁ? ባፏጭ ትፈቅዱልኛላችሁ? አትፈቅዱልኝም። አንተ አላህን አትፈራም እንዴ? የአላህ ዲን መጨፈሪያ ነው ወይ ትሉኛላችሁ? ከዚህ ሌላ የምትሉኝ ነገር አለ? ቢቻል ጉልበት ካለ እንዲያው ደቁሳችሁ ታስቀምጡኛላችሁ አይደለም? በአላህ ዲን እያሾፍክ ነው ብላችሁ። اللهم صل ብሎ ሰው እንዴት ይጨፍራል? አንድ ጭፈራው ቀለል ያለ ወንጀል ነው ከመንጋ ሲታይ። اللهم صل መሃል የሚያስገቡበት ነገር አለ። ዛሬ የምንነጋገርበት ሽርክ የሚባለው ጉዳይ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የአላህን ስልጣን እየቆረሱ ለሳቸው ይሰጧቸዋል። መንዙማ ባዮቹ መንዙማዎቻቸውን ስሟቸው። ማን ነው በቁጥር አንድነት የሚወሳው? አላህ ነው ወይስ ነቢዩ ሰለላሁ ዐለይሂ ወሰለም ናቸው? የላካቸው ነው ወይስ የተላኩት ናቸው? ደረጃውን እኮ ለይተን ልናቅ ይገባል። አላህ ምን አለ? وإذا ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة وإذا ذكر من دونه إذا هم يستبشرون። እነዚያ በአኼራ ማያምኑ ሰዎች አላህ በብቸኝነት ሲወሳ፣ ቁርአን ሲነገር፣ ትርጉሙ ሲነገር፣ ተውሂድ ሲነገር ይጨንቃቸዋል። ከአላህ ውጭ ያሉ አካላት ሲጠሩ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እኮ እንዲህ አድርገው ይረዱናል። የቦረናው ደግዬ እርዱኝ አባብዬ اللهم صل አላልኳችሁም? አሁን على محمد እዚህ ድረስ ችግር የለውም። መገን ነቢ የሁሉ ቀላቢ ይሏቸዋል። የሁሉ ቀላቢ ማን ነው ወንድሞቼ? በአንድነት እስቲ የሁሉ ቀላቢ ማን ነው? እሳቸው ነው አይደለም? ተርቦ ሆዳቸውን በድንጋይ አስረው የነበሩት ቢኖሩ ዝም ይሉ ነበር? ይሄን ለዚህ እኮ ነው የተዋጉት እሳቸው። ለዚህ እኮ ሲሉ ነው የተዋደቁት። ሲቀልባቸው የኖረውን እሳቸው ቺን ዓለም ጥለው ከሄዱ በኋላ ሰዎች ምን ሊሉ መጡ? እሳቸውን ያወደሱ መስሏቸው የእሳቸውን ዲን የገደሉት። ምክንያቱም የእሳቸው ዲን፣ እሳቸው የለፉለት ያስተማሩት ቁርአን አላህ በግልጽ የነገረ ምን ሲል ነው? وما من دابة في الأرض إلا على الله رزقها። በምድር ላይ አንዲት ተንቀሳቃሽ የለችም። ተዉት የሰው ልጅ ተዉት እንስሳው፣ ጉንዳኑ፣ ቁጫጩ፣ إلا على الله رزقها ምትበላው የተመደበው በአላህ ላይ ቢሆን እንጂ። አባድር ጾም አያሳድር ይላሉ። እዚህ ወደ ሐረር አባድር የሚባል ሰው እያለ ጾም አያሳድር ይላሉ። ጾም የማያሳድረው ማን ነው ወንድሞቼ? የሚገርመው እኮ አንድ ሀገርን ብቻ እኮ አይደለም፣ ዓለምን እኮ ነው በኩል ሰዓት የሚያበላው የሚያጠጣው። ኡምራ የወፈቃችሁ ሰዎች አይታችሁ ይሆናል። ረመዳን 27 ላይ 3 ሚሊዮን ሰው አንድ ቦታ ላይ ካዕባ ላይ ይሰበሰባል። 3 ሚሊዮኑን ያበላዋል። ዓለም ላይ ያለውን በቢሊዮን የሚቆጠርማ እሱ እኮ ነው። ከከፍሉ ነው የወሰደው እኮ፣ ዝናቡን እያዘነበ ቡቃያውን እያበቀለ። اللهم صل على محمد መገን ነቢይ ሁሉ ቀላቢ ይላል። ለእንዲህ አይነት ሰዎች ረመዳን አይጠቅማቸው። ለእንዲህ አይነት ሰዎች ሀጅ አይጠቅማቸው። ኮፍያ ቢለብሱ ስማቸውን መሐመድ፣ አህመድ፣ አብዱራህማን ብለው ቢያወጡ አይጠቅማቸው። ለዚህ ነው በረመዳን ከምንም በፊት ልንነጋገር የሚገባው ስለ ሽርክ ነው። ለምንድን ነው እነዚህ ሰዎች እስልምና ከሆነ ሃይማኖት ከሆነ ረመዳን ጠብቀው የሚመጡብን? ዲን ከሆነ ከረመዳን ውጭ ለምን አያስተምሩትም ነበር? ነገር ግን يأكلون أموال الناس بالباطل አላህ የሰዎችን ብር ሊበሉበት اللهم صل በሚል ካባ መጡ ህዝቡን ሊያታሉት። ይሄው አነበብኩላችሁ። እኔ ነኝ የቀጠፍኩት፣ እነሱ ነው የቀጠፉት ወንድሞቼ፣ እነሱ ነው የቀጠፉት የአላህ ዲን ላይ። ስለዚህ ሰለዋት ከጭፈራ፣ ከሽርክ፣ ከቢድዓ የጸዳ መሆን አለበት። ከአምልኮች ሁሉ ትልቁ አምልኮ እናቱ እንደወለደችው ይሆናል የተባለለት ምንድን ነው ወንድሞቼ? ምንድን ነው? ሐጅ። ሐጅ ላይ አንድ ጭፈራ የለም። لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك። አንድ ሲዞር ከሩክነል የማኒ እስከ ሀጀረል አስወድ ድረስ ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። ዛሬ እኮ ይጨፈራል እንደዚህ ልክ ይሄ እግር ኳስ ተጫዋቾች እንደዚህ በ group እንደዚህ በ beat እየሰሩ ሰርግ ቀን ለምን በአላህ ዲን ትጫወታላችሁ ስትላቸው ከዘፈን አይሻልም ወይ ይሉሃል። ከዘፈን ይብሳል። እንዴት በለኝ፣ ከዘፈን እንዴት እንደሚብስ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለቅሶ ምን መምሰል እንዳለበት፣ ሰርግ ምን መምሰል እንዳለበት አሳይተው ነው አይደለም የሞቱት? ወንድሜ ነው አይደለም? አዎ። ምን ይሉሃል ዛሬ? ለቅሶ ቤት እኮ አይደለም የመጣ ነው አሉ። ጥሩ። ሐፍሳን ዑመር ለነቢዩ ሲድር ሰለላሁ ዐለይሂ ወሰለም፣ አኢሻን አቡበክር ለነቢዩ ሰለላሁ ዐለይሂ ወሰለም ሲድር የተባባሉት ምን ቃል ብቻ ነው? بارك الله لك وبارك عليك وجمع بينكما في خير። የሙዚቃ መሳሪያ የለ፣ መጨፈር የለ። እነሱ ለቅሶ ቤት ውስጥ ነበሩ ወንድሞቼ። እነዚህ ምርጥ ሰዎች ልጅና አባት ሲሰጣጡ ለቅሶ ቤት ውስጥ ነበሩ እነሱ አይደለም። ዛሬ ግን መጡ ሊጨፍሩ። በሰለዋቱ ምን ሲያደርጉ ታያለህ? ያስነኩታል እስኪያልባቸው ድረስ። አሱር አዛን ሲል አይገቡም ወደ መስጂድ። በአይናችን አይተናል። እውነት የነቢዩ ወዳጅ ከሆንክ ለምን በሰለዋት ታስከፍላለህ? Islamic events ለሰርግ ይሄን ያህል ሺህ ብር ክፈሉ፣ እሁድ እንመጣላችኋለን፣ የሀድራ ጀማዓ የዚህ ሰፈሩ የዚህ ሰፈሩ የዚህ ሰፈሩ። የነቢዩ ፍቅር ከሆነ ያቃጠለህ ሳንቲም አትቀበል በሳቸው ስም። ለምን ሳንቲም ይጠይቃሉ? ይኸው ዳዕዋ አደረግኩኝ፣ የአላህን ቃል አስተላለፍኩኝ፣ ስትወጡ ገንዘብ አምጡ ብዬ አውቃለሁ? አመት አለፈ እዚህ መስጂድ ክፍለ ሀገር ሄጃለሁ፣ ሳንቲም ተቀብያለሁ? ተቀብያለሁ? የአላህ ዲን አይደለም የተያዘው፣ በል እንዲያውም የአላህን ዲን መግደል ነው የተያዘው። ሀታ አላህን እኮ መጨፈር አይቻልም። አላህ እያሉ መጨፈር እኮ አይቻልም። አይደለም اللهم صل እያሉ። ጥሩ በማስረጃ አላልንም። አሁን ቀጥታ ትሰሙታላችሁ በራሳችሁ ማለት ነው፣ እንዴት እንዴት እንደሆነ ነገሩ ሁሉ ተገለባብጦ የጨረሰው።
የነብይ ወዳጅ የአላህ ሰው አልከስዬ ልቤን ወሰደው፣ አልከስዬ ያዙኝ ከማግለሉ፣ የቅርቡ ሩቁን ሰው ዝም አትበሉ።
ምን ብሎ ጀመረ ወንድሞቼ? አሰላሙ አለይኩም አይደል? መማር አለብን ዲናችንን። ላንብብላችሁ። አሰላሙ አለይኩም የአባ ፈይዴ ያልከሰውን ሼክ ማለት ነው። ወአለይኩም ሰላም በሉል እንዴ ስልጥኛ ነው። ወአለይኩም ሰላም በሉኝ። የሞተ ሰው ወአለይኩም ሰላም ይላል ወንድሞቼ። ለምን ትስቃላችሁ? ይሄ እኮ ነው ደም ያስለቅሰው። የሚሸጠው የት ነው ይሄ ወንድሞቼ? መስጂድ በር ላይ ነው አይደለም? የሞተ ሰው እኛ ዱዓ እናደርግለታለን እንጂ አሰላሙ አለይኩም ስል ወአለይኩም ሰላም በለኝ ጤና እንዴት ነው ብለህ ልጠይቀው ነው። ከዚህ ቀጥሎ የነቢዩ ወዳጅ ያላህ ሰው አልከስዬ ልቤን ወሰደው አለ። ልባችንን ሊወስደው የሚገባው የአላህ ቃል የነቢዩ ሱና ነው። ጨረስ። ሀታ የሴት ፍቅር ከልክ በላይ ሲዘል አልተወደደም፣ ክልክል ነው። በትልቅ ውዴታ ሊቀመጥ የሚገባው ልብ ውስጥ አላህና የነቢዩ ሰለላሁ ዐለይሂ ወሰለም ሱና ነው። ያልከሶ ሼህ ገና የጀነት ይሁን የጀሃነም ይሁን አልታወቀለትም። ጭራሽ እዛ በስልጤ ያሉ ሰዎች ጌቶች እያሉ ይምላሉ። ከአላህ ውጭ የሚማልበት የለም። ወላሂ ቢላሂ ተላሂ ወረቢል ካዕባ ተብሎ ብቻ ነው የሚማለው። ወላ ጌቶች ወላ ማን ተብሎ አይማልም። አልከስዬ ያዙኝ ከማግለሉ አትተውኝ እንጂ አታግልሉኝ፣ የቅርብ የሩቁን ሰው ዝም አትበሉ አለ። ይሄ ነው የአላህ ባሪያዎች ሆይ አሁን ያሰማኋችሁ። ያሳዝናል አያሳዝንም? ማን ነው አትተወኝ የሚባለው? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላሁመ አሉት፣ አላህ ሆይ ረሕመተከ እዝነትህን አርጁ እከጅላለሁ፣ ፈላ ተኪልኒ አትተወኝ፣ ኢላ ነፍሲ ለነፍሴ አትተወኝ፣ ጠርፈተ አይኒን ማለት እቺ አይን ጭፍን ግልጥ ስትደረግ ቅጽበት ትባላለች። ለቅጽበት ታክል ያህል እኔን ለነፍሴ እንዳትተወኝ አሉት ውድ ሰው። በነገራችን ላይ ገና ነቢይ ከመሆናቸው በፊት ጅብሪልና ሚካኢል መጥተው ምን አድርገዋቸዋል? እሳቸውን አስተኝተው ደረታቸውን በርግደው ልባቸውን አውጥተው ጥቁር ነጥብ እንዲያረጉና እየነገሯቸው ለነቢዩ ሰለላሁ ዐለይሂ ወሰለም እቺ አንተ ውስጥ የነበረች የሸይጣን ድርሻ ናት ብለው ያቺ ተጥላ በዘምዘም ውሃ ታጥቦ ድጋሚ የተሰፋው የነቢዩ ሰለላሁ ዐለይሂ ወሰለም ውስጥ ላያቸው ንጹህ የሆኑት አላህ ምን ይሉታል? ፈላ ተኪልኒ እንዳትተወኝ፣ ኢላ ነፍሲ ለነፍሴ፣ ጠርፈተ ዐይኒን ለቅጽበት ታክል እንኳን እንዳትተወኝ፣ ወአስሊህ ሊ አግራልኝ፣ ሻኒ ኩለ ጉዳይም በጠቅላላ አግራልኝ ብለውት ሲያበቁ ይሄ መንዙማ ባይብል አለ ወንድሞቼ፣ አልከስዬ ያዙኝ ከማግለሉ የቅርብ የሩቁን ሰው ዝም አትበለዋል። ወንድሞቼ መልሱኝ ከተሳሳትኩ። አሁን በሰራሁት ስራ ላይ አጠፋሁ አጠፋሁ? ወንድሞቼ የአላህ ዲን ሲሸረሸር ዝም በሉ የሚል እስልምና አለ? ዝም በማለታችን ሰው ወደ እሳት ሲሄድ እያየን ነው። ብንናገርስ ስንት ሰዎች ከጥፋት እንደወጡት ይወጣሉ። ዝም ከተባለስ ይኸው ይሄ ሰውዬ እኮ ማለት ነው። ወላሂ ዩቲዩብ ላይ ግቡና እዩ። እኛ ስለ ቁል ሁወላሁ አሐድ ስለ አያተል ኩርሲ የለቀቅነው ትምህርት አንድ ዓመት ቆይቶ እንኳን 10,000 አይታይም። ስቱዲዮ ሄደው ነው የሚያቀናብሩት። በልዩ የሚስቡ ነገሮች timeline የሚባል አለ። ከሁለት ከሶስት በላይ ነው የሚጠቀሙት። ከጀርባ effect ቪዲዮ ፈረስ ላይ እየወጡ ምን እያሉ ይቀረጻሉ። ሰው እንደ ፊልም ተስቦ ሽርኩን ይጠጣል። ወር ሳይሞላ 300 ሺህ 400 ሺህ ይታይላቸዋል። ልብ በል ያን ያህል ሰው እያጠመሙ ነው ማለት ነው። ስለዚህ ትልቁ ስራ ማለት ለሙስሊሞች ነፍስ አድናቸው ተውሂዳቸው የሚያድንላቸው ሰው ነው። አሁን እዚህ ችግር ቢኖር ልብስ እናዋጣ፣ ገንዘብ እናዋጣ፣ ሁሌ ዳዕዋ ይደረጋል። ሰዎችን ለምን ከሽርክ አናወጣቸውም? ለምን ወደ ተውሂድ አንመራቸውም? ከባድ አደጋ ውስጥ እኮ ነው ያለነው። ስሙ አራተኛውን ደግሞ ምን እንደሚል።
እንደሚቻል ነገር ገብቶ ባንዱ ስንቱ ላንቱ ሞተ በመውደዱ።
እኚህ የአብሬት ሼክ የሚባሉትን ሰው ምን ይላቸዋል? ስንቱ ሰው ላንቱ ሞተ በመውደዱ አለ። በተጨባጭ የተከሰተ ክስተት አለ። በሸሪዓችን ራስን ማጥፋት ይቻላል ወንድሞቼ? አይቻልም አይደለ? በደርግ ዘመን የአብሬት ሼክ የተባሉት ራሳቸውን ታመው የአብሬት ሼክ የሚባሉት ተኝተዋል። እሱ ምን አደረገ ሰውየው? ሰባት ጊዜ ቤቱን ዞረና ለራስ ምታቶት እኔ ፊዳ ልሁንሎት ብሎ በግ እንደሚታረደው ራሱን ገዝግዞ አረደ። በሚያሳዝን ሁኔታ ፈቂህ ይባላል ሰውየው። እዛ ቦታ የተሰበሰቡ ሰዎች ደግሞ ምን አሉለት? ለሁለት ተከፍለው ሸሂድ ነው ሸሂድ አይደለም አሉ። በቃ ሸሪዓችን ይሄን ያህል ድንበር እየታለፈበት ቀጠለ። ይሄ ልጅ ምን አለ?
አሰላሙ አለይኩም አባፈይኔ ወአለይኩም ሰላም በሉልኝ።
ሽሊላህ የቁባ አለሜ እንደ እብድ ሲያስጮሃቸው ግፍ እኮ ያስጮሃል አይደል? ግፍ ያስጮሃል አያስጮህም? የአላህን ዲን አጥፍተህማ አላህ በአደባባይ አይተውህም። የአላህን ዲን ሲያወድሙ በአደባባይ እንዲጮሁ አደረጋቸው። እሪ አለ። ሽሊላህ የቁባ አለሜ ማለት ምን ማለት እንደሆነ ታውቃላችሁ? የቁባ አባት የሚሉት ሰውዬ አለ። የሞቱት ደርግ የወሰዳቸው አብሬት የእሳቸው አባት አለ። ቀብሩ ላይ ቤት ተሰርቶለታል። እዛ ሄደው ሰዎች ከአላህ ውጭ አምልኮ ይፈጽማሉ፣ ጠዋፍ ያደርጋሉ። ወላሂ ከዋሸው እዚህ ውስጥ ጉራጌ ወንድሞች ያሉ ሁሉም ይመሰክራሉ። ውሸት ከዋሸው ተነስቼ እሄዳለሁ። ውሸት ሐራም ስለሆነ በእስልምና፣ እውነት ከሆነ ደግሞ ይኸው የሸበቱ አባታችን ይኸው እዚህ እውነቱን አረጋገጡ። ቀጠለና ምን አለ? የዘላለሜ አለ። እችን ያዝልኝ። ቃሏን ሰንጥቀን ነው እያንዳንዷን ልንሰማት የሚገባው። የዘላለም ማን ነው ወንድሞቼ? አላህ ብቻ ነው። ጥንት ብቻውን የነበረ መጨረሻ ላይ ብቻውን ቀሪ። ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም። በምድር ላይ ያለው በጠቅላላ ይጠፋል። የልቅና የክብር ፊት ባለቤት የሆነው አላህ ሲቀር የዘላለሜ ይሉታል። ማንን? የአብሬት ሼኽን። ለምን በሉ። በሚያሳዝን ሁኔታ የአብሬት ተከታዮች የነቢዩ ሞት አምነው ተቀብለዋል ሰለላሁ ዐለይሂ ወሰለም። ጠይቃቸው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሞተዋል ወይ ስትላቸው ድፍር ብለው ሞተዋል ይለዋል። ዓለም ስለማይክደው ከነቢዩ በላይ ስለሚያደርጉት የአብሬቱን ሼኽ ደርግ ወስዶ የገደለው ምን ይላሉ? አበራሙስ ሽሊላ ሰንቢቶኒ፣ አበራሙስ ሽሊላ ደዊሞኒ። ምን ማለት ነው? አንተ የራሙዝ አባት የሆንከው የአብሬት ሼኾች ሆይ ሰንብትልኝ። በህይወት ያለ ሰው ነው ሰንብት የሚባለው አይደለም? አላህ በደህና ያሰንብት በሰላም ያገናኝህ የምንባባለው በህይወት ላለ ሰው ነው አይደለም ወንድሞቼ? አዎ። ምን ይላሉ? ሰንቢቶኒ ሰንብትልኝ፣ ደዊሞኒ ዘውታሪ ይሁንልኝ ይሉታል። የነቢዩ ሞት የተቀበለ ህዝብ እንዴት የአብሬትን መቀበል ያቅተዋል? በሚገርም ሁኔታ ከፊሎቹ ምን ይላሉ? አብሬት ላይ ይላሉ ሸሆቹ ሲመለሱ ሳንቲም ይቀየራል፣ አገር ሰላም ይሆናል ይላሉ። ብር ይቀየራል ይባላል፣ መንግስት መንግስት ሲቀየር። ይሄን ከሌላ ጉራጌ ልጅ ደግሞ ቁጭ አድርጌ ቀድቼ ይዣለሁ። ላይመለሱ ሄደዋል። ሰውየው ከነ ልጃቸው ከነ ተከታዮቻቸው ነው የገደላቸው።
ከኛ የሚጠበቀው ምንድን ነው? ማይሞተው ሀያል ህያው የሆነውን አላህ ማምለክ ብቻ ነው። አሳያችኋለሁ ሌሎች ቪዲዮዎችን የሚሰሩት ግፍ። ሽሊላህ የቁባው ጌታ አለብን የእርሶ ውለታ ይላሉ መውሊዳቸው ላይ። በሚገርም ሁኔታ ግን ቆይ እሳቸው ጥሩ ለዲን አስተማሩም በል፣ የእሳቸው ውለታ የሚመለሰው ጫት በመቃም ነው እንዴ? ነው እንዴ? አይደለም። ኪታብ በመቅራት፣ ሐዲስ በመማማር፣ ፊቂህ በመማር ለእሳቸው ራሱ አጅሩ ይሄድላቸዋል አይደለ? የዲን አስተማሪ ከነበሩ። አለብን የእርሶ ውለታ ብለው የጫቱን ጉዝጓዝ ታዩታላችሁ። ብድግ አድርጌ ለማሳየት መጨረሻ ላይ ያሳያችኋለሁ። እዚህኛው ስልኬ ላይ አለ።
አባኑ የቁባለሙ የዘላለም።
አባ ኑ የዘላለሙ። ኑ ማለት ኑ እያላቸው ነው። ኑ በአማርኛ ኑ ምጡ ማለት አይደለም። ከሄዳችሁበት ኑ የዘላለም የሆኑት። ስለዚህ እምነታችን እንዲህ እየተሸረሸረብን ነው። የነቢዩ ወዳጆች ነን በሚሉ ሰዎች ጠንቅቀን ዲናችንን ካልተማርን በአደባባይ እንበላለን።
ኧረ ማን እንዳንቱ በዝነት የተሞላ ጊሱና ቢላ ጊሱና ቢላ ሰይዲ ያ ረሱለላህ።
አሁንም ትርጉሙን ካላወቃችሁት ነው የምትሸወዱት። አረማን እንዳንቱ በዝነት የተሞላ፣ ይሄ ጥርጥር አለው? እንደሳቸው አዛኝ አለ ካላህ በታች አለ? ወንድሞቼ የለም። ልብስ አውልቆ የሚሰጥ ነቢይ አላየንም። እሳቸውን የመሰለ የሚበሉትን ለሰው አሳልፈው የሚሰጡ። ሰይዴ ያ ረሱላላህ የሚለውም ላይ ችግር የለም። ሰይድ ናቸው፣ ረሱል ናቸው፣ የአላህም መልእክተኛ ናቸው። መሀል ላይ ያስገባትን አረብኛ ነው ህዝቡ ማያውቃት። አጊሱና ቢላህ አጊሱና ቢላህ ትርጉሙ ምን ማለት ነው? ለአላህ ስትሉ ካለንበት ጭንቅ አውጡን። ወንድሞቼ አያችሁ፣ ከጭንቅ የሚያወጣው ማን ነው? እሳቸው ተጨንቀው ከጭንቅ ያወጣቸው ማን ነው? ኢብራሂምን ከእሳት ውስጥ ያዳነው ማን ነው? አላህ ነው። አሁን ምከፍትላችሁ ደግሞ በጣም ጠንከር ያለ ነው፣ ከባድ ነው።
ሽሊላ ያ ኑር ሁሰይኑ፣ ሽሊላ ያ ኑር ሁሰይኑ፣ ናገይስና ያ ኑር ሁሰይኑ።
ሽሊላህ የሚሉት ምንን ነው? ለአላህ ብለህ የሆነ ነገር አድርግ። ማንን? ኑር ሁሴን ሆይ። ስለ ኑር ሁሴን ትንሽ ልንገራችሁ። አገራችን ላይ ወላ በስልጤ ቀብሩ ያለው ኦሮሚያ ላይ ነው፣ ባሌ የሚባል ቦታ በጣም ብዙ ሰው ተሸውዶበታል። ወንድሞች መርካቶ የምትሰሩ ካላችሁ በደንብ ይገባችኋል። አዳራሽ እና ምዕራብ ሆቴል አካባቢ ድቤ ይዘው አንድ ሴት መሃላቸው አስቀምጠው ገሪባ የሚባሉ አንዋር መስጂድ ማይመጡ፣ ሀደሬ መስጂድ ማይመጡ እዛው ጋር ቁጭ ብለው ድቤ የሚደበድቡ ሰዎች አላያችሁ? አላያችሁም? አይታችኋል። ባለባላ ዱላ የሚይዙ ሰላት ሲሰግዱ አታያቸውም። ከሙስሊሞች ጋር ተቀላቅለው የኑር ሁሴን ተከታዮች ነን ይላሉ። እኛ የነቢዩ ተከታዮች እንጂ የኑር ሁሴን ተከታይ አይደለንም። ድምፅ አለኝ፣ ከዚህ በፊትም ለቅቄዋለሁ። በራሳቸው አንደበት ምን ያሉበት አበልቃሲም የሚባል ሰውዬ ነበር አሉ። የባሌ ተወላጅ የሆነ 39 ነቢያትን ጸጉራቸውን ላጫቸው አሉ። ተመልከቱ የግፍ ግፍ። ነቢያት ይሞታሉ፣ ሰውየው አይሞትም። ኢትዮጵያዊ ነው ደግሞ የባሌ ሰው። ከዛ የነቢዩን ጸጉር 40ኛ ነቢይ ሊላጭ ሲል አሉ ሾፍ ነቢዩ ምን አሉት አሉ፣ ገና ልጅ እያሉ ማለት ነው ሰለላሁ ዐለይሂ ወሰለም፣ እናንተ ሀገር ድሬ አናጂና ላይ ኑር ሁሴን የሚባል ሸፋአ የተሰጠ ሰው ይመጣል፣ ሰላምታ አቅርብልኝ ብለዋል። በእኛ ሸሪዓ ወንድሞቼ ቁርአን ከሆነ እዚህ ሱራ ላይ፣ ሐዲስ ከሆነ ቡኻሪ እንደዘገበው ሙስሊም እንደዘገበው ተብሎ ነው አይደለም የሚወራው ዲን እስከሆነ ድረስ። ይሄ ሰነድም የለውም ጭራሽ። ለምን እሳቸው አላሉትማ? ነቢዩ ብለውት በነበር እኮ ሰነድ ይጠቀስ ነበር። ከዛ አበልቃሲም ሊላጨው እየሄደ እንዴት ነው ያላህ መልእክተኛ ግን ሰለላሁ ዐለይሂ ወሰለም እንግዲህ 40 ነብይ ሲላጭ አልሞተም፣ አንድ 1400 ዓመት አልሞተም፣ ሁለት ከነቢዩና ከኑር ሁሴን መካከል 1300 ዓመት ምናምን አለ አይደለ? ያን ጊዜም አልሞተም። ይሄን ሁሉ ዘመን ሚኖር ማይሞት ልክ ሊላጨው ሲሄድ እንዴት ነው ይሄን ህፃን ልጅ እሳቸው ስሙን የጠቀሱት ሚል በልቤ ውስጥ አረፈብኝ አለ አበልቃሲም። ከሰማይ ተጣሪ ተጣራ አለ። ምን ሊለው? 7 ዓመት የሰገድከው 7 ዓመት የጾምከውን እኛ ያከበርነውን ታላቅ ወልይ ህፃን ልጅ ብለህ በመጥራት የተነሳ ገና እኮ በተወለደ በ7 ቀኑ ወልይም እኮ አልሆነም። ወልይ ነው ከተባለ ስለ ወልይ ሌላ ጊዜ ራሱን ችሎ አርስት እንመጣለን ወንድሞቼ። የ7 ዓመት ስራህን አበላሽቼብሃለሁ። ይሄ ከቁርአን ይጋጫል አይጋጭም? እስካሁን ያሉት ጠቅላላ ውሸቶች ናቸው። በእኛ ሸሪዓ ውስጥህ ባለው ትጠየቃለህ እንዴ? የት ናቸው? ወይስ አታውቁትም ሐዲሱ? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? ሰውየው ውስጡ ባለው አይጠየቅም አሉ፣ በአፉ እስካላወጣውና እስካልተገበረው ድረስ አሉ። እንዴት ይሄን ህፃን ልጅ ያልቁታል ስላለ የ7 ዓመት ሰላቱ ጾሙ ተሻረበት። ከዛስ 7 ዓመት ዋሻ ውስጥ ገብቶ ደግሞ አለቀሰ አለ።
ከዛ ትልቅ ሆኖ መጥቶ ላጫቸው ይላል። ኑር ሁሴንን በተመለከተ ከባባድ አደጋዎች ይሰራሉ። ቪዲዮ መጨረሻ ላይ ስጨርስ አሳያለሁ ብያለሁ። ቀብሩ ላይ ቤት ተሰርቶበታል። ለካዕባ ጀርባችሁን አትስጡ ብለው ነው የለ ነብዩ ሰለላሁ ዐለይሂ ወሰለም። ከቀብሩ ሲወጡ ጀርባቸውን ላለመስጠት ወደኋላ እያፈገፈጉ ነው የሚወጡት። አሳያለሁ፣ ቪዲዮ በማስረጃ አሳያችኋለሁ። ይሄው አሁን ይሄ ሰውዬ ምን ብሎ ጀመረ? ሽሊላህ ያ ኑር ሁሴን፣ ከዛስ አጊስና ያ ኑር ሁሴን፣ ኑር ሁሴን ሆይ ካለንበት ጭንቅ አውጣን አለው።
ሰይዲና አባ ኑር አሕመድ።
ሰይዲ የአባ ኑር አህመድ ብሎ ጠራው የኑር ሁሴን የሚባለውን ሰው።
አንቱ ነው ያ ባሕር አልመደድ።
አንቱ ነው ያ ባህረል መደድ ማለት የእርዳታ ሰጪዎች ሁሉ ባህር የሆኑት እኮ እርሶ ኖት። እርዳታ ሰጫችን ማን ነው ወንድሞቼ? አላሁ አክበር። አላህ ምን አለ ራሱን ሲያስተዋውቀን? ቁል በላቸው አንተ ነቢያችን ሆይ ሁወ አላሁ አሐድ፣ እሱ እኮ አንድዬ ነው፣ ብቸኛው ተመላኪ ነው። አላሁ አሶመድ፣ የፍጡራኑ ሁሉ መጠጊያ ረዳታቸው ከሱ ውጭ የለም።
ወደ አንቱ የሸሹ ዳኑ።
ተመልከቱ፣ ወደ አንቱ የሸሹ ዳኑ። እኛ ወደ ማን ስንሸሽ ነው ምንድን ነው? ላ መልጃአ ኢላ ኢለይክ፣ ወደ አንተ እንጂ እኮ መሸሽ የለም አላህ ሆይ ነው አይደለም የምንለው? በደልኳቸው ወንድሞቼ፣ እስካሁን ድረስ ዋሸሁባቸው። እነሱ ናቸው አይደሉም የአላህ ዲን ላይ እየቀጠፉ ያሉት?
ኑር ሁሰይን የኛ መሸሻ።
ኑር ሁሴን የኛ መሸሻ። የኛ መሸሻችን ማን ነው? አላህ ስለ ራሱ ሲነግረን ምን አለ? ፈፊሩ ኢለላህ፣ ሽሹ ወደ አላህ። አብደላህ ብን አባስ ምን ይላሉ ረዲየላሁ አንሁማ? ሐስቡነላህ ወኒዕመል ወኪል ምትለዋን ቃል ኢብራሂም እሳት ውስጥ ሲወረወር ተናገራት አሉ። የመጨረሻ ቃሉ እቺ ነበረች። ሐስቡነላህ፣ በአላህ ላይ ተመካን፣ ወኒዕመል ወኪል፣ ምንኛ ያማረ መጠጊያ። ነቢዩ ሰለላሁ ዐለይሂ ወሰለምም የአሕዛብ ጦርነት ቀን በጠላት ተከበው ሙናፊቆች ምን ይሏቸዋል? ኢነ ናሰ ቀድ ጀመዑ ለኩም ፈኽሸውሁም፣ ጠላት እኮ ተሰብስቦልሃል ዛሬ አበቃልህ ፍራቸው ሲባሉ እሳቸው ምን አሉ? ሐስቡነላህ ወኒዕመል ወኪል፣ በአላህ ላይ ተጠግቻለሁ፣ ምንኛ ያማረ መጠጊያ ነው።
አንቱ ያ ቁጥበል ሐበሻ መሸሻ ኢንሰ ወጅን።
ቁጥብ የሚሉት ነገር አለ። የዘመኑ ተቆጣጣሪ የሚሉት የዘመኑ ተቆጣጣሪ ካላህ ውጭ የለም። አለ ወንድሞቼ? የለም። ሕያው ኃያል ለአንድ ቀን ማያንቀላፋ ማይተኛ በየቀኑ ስራ ላይ የሆነው ጌታችን መሸሻ ኢንሰን ወጂኑ የሰውም የጂንም መሸሻ ኑር ሁሴን ነህ ይለዋል። ኢና ሊላሂ ወኢና ኢለይሂ ራጂዑን።
የባሌው ዝሆን አንበሳ ሒጃቡ ተኛ ይነሳ።
የባሌው ዝሆን አንበሳ ኑር ሁሴንን ነው። ሂጃቦት ከኛ ይነሳ። ነቢዩ ሰለላሁ ዐለይሂ ወሰለም ስለ አላህ ሲነግሩ ምን አሉ? ሂጃቡሁ ኑር አሉ። አላህ እኮ እዚህ ምድር ላይ አይታይም አሉና ግርዶው እኮ ብርሃን ነው አሉ፣ ኑር ነው አሉ። ይሄ ሰውዬ ተመልከት፣ አላህን አይደለም እንዲህ ብሎ የገለጸው ኑር ሁሴን የሚባለውን አካል ሂጃብህን ግለጥልን ይለዋል። ኢና ሊላሂ ወኢና ኢለይሂ ራጂዑን። እስካሁን ያመጣሁት የራሳቸው ድምፅ ነው አይደለ? ትርጉም ተሳስቻለሁ?
በለይልም ቢሆን በቀኑ። ኑር ሁሰይን ያ ሸምሰ ባሌ አማን ነው ያንቱ ቀበሌ አይቀርብም ሐታ ሸይጣኑ።
ስሙ፣ ኑር ሁሴን የባሌው ሼህ የሆንከው ሆይ አማን ነው ያንቱ ቀበሌ ያለና ምን አለ? አይቀርብም ሀታ ሸይጧኑ አለ። መካና መዲና እንኳን ሸይጧን ይገባል ታውቃላችሁ? አይደለም ባሌ ማለት ነው፣ እዚህ ኦሮሚያ ክልል። ውሸት በእስልምና ይቻላል ወንድሞቼ? አላህ ትልቅ ወንጀል ብሎ ምን አለ? ወመን አዝለሙ ሚመን ኢፍተራ ዐለላሂ ከዚበን አለ። ማን ነው ይበልጥ በደለኛ በአላህ ላይ ከሚዋሽ ሰው ይበለጣል? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሸይጣን መስጂድ ውስጥ እንደሚገባ ሲነግሩን አዛን ሲባል ይወጣል አሉ። መስጂድ ቆይቶ ከዛ በኋላ ተመልሶ ይገባል አሉ። ኢቃም ሲባል ይወጣል አሉ። ከዛ ተመልሶ ይገባል አሉ። ሰላት ላይ የሚወሰውሰን እሱ ነው አይደለም ወንድሞቼ? አይደለም ባሌ ካላህ ውጭ የሚመለክበት ቦታ ቀርቶ እርሶ ያሉበት ቦታ ሸይጣን አይደርስም ይላል። ተመልከትልኝ ውሸት።
ሸፊዑን ሊኩል ናስ።
አጊስና የሚለውን ቃል አትርሱ። ከዚህ በፊት ስለተረጎምኩት ነው። አንተ ረዳት የጭንቅ ገላጋይ የሆንከው ሆይ ያለው ነው። ሸፊዑን ሊኩል ናስ፣ ለሁሉም ሰዎች እኮ አማላጅ ነህ። አቤት ውሸት፣ አቤት ውሸት!
ማንን ነው ለሁሉ ከመጀመሪያ እስከ መጨረሻ ላሉት አማላጅ ያደረገው አላህ? ነቢዩ ሰለላሁ ዐለይሂ ወሰለም ነው። ምን አሉ እሳቸው? አደም ጋር ሰዎች ይሄዳሉ አሉ። አደም ምክንያት ያቀርቡና ወደ ኑህ ይልካሉ። ከኑህ ወደ ኢብራሂም፣ ከኢብራሂም ወደ ሙሳ፣ ከሙሳ ወደ ኢሳ። ኢሳ ያለምንም ምክንያት እኔ አይደለሁም ሂዱ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ይላል። ሁሉንም ያማልዱት እሳቸው ናቸው። የእሳቸውን ስልጣን አንስቶ ለማን ሰጠ? ለኑር ሁሴን ሰጠ።
ደዋ ነው ለቀልበ ቃስ ተድንጋይ ለሆነ ጥኑ።
ደዋ ነው ማለት መድኃኒት ነው ልቡ ለታመመበት ሰው ይላሉ። ልቡ የታመመበት ሰው መድኃኒቱ ምንድን ነው? የአላህ ቃል፣ የነቢዩ ሱና። ኢና ሊላሂ ወኢና ኢለይሂ ራጂዑን። ምስኪን ህዝብ ረመዳን እጾማለሁ ይላል። በሚያሳዝን ሁኔታ ሰዎች በዚህ ደረጃ ዲኑን እየገደሉበት ሌትና ቀን ማለት ነው። ኦሮምኛውን ደግሞ አስተርጉም ያለው ወንድማችን አብድራህማንን በኦሮምኛ ደግሞ አስደንጋጭ የሆነ ነገር እንሰማለን። ሽርክ በአረብኛም ሆነ በአማርኛም በኦሮምኛም ከእስልምና ያስወጣል። ቋንቋው ስለተለየ አይደለም።
Yaanni keessanitu kan biyyaa na baase, isinuma jechaaf qalbii koo na raase, Dooktara Alamaa abbaa hunda caalu ongubatiin duraa isiniif qalbiintu abbiyyoo aqisnaa isinumaan majan hundinuu haa toltu abbaa koo Nur Husein.
اللهم ارحم نور حسين شفيع الورى في دارين. اللهم ارحم نور حسين شفيع الورى في دارين.
አባባ ኑር ሁሴን ሻምበሊ አውሊያ ድንኩሬ ኼሰን እንዲበማስ ኒፈያ ገለኔ ሳገው kan keessan na taasee.
ልጁ ወላሂ ቪዲዮ አለ፣ ይስቃል። ጀሃነም በሚያስገባው ጉዳይ ትርጉሙን ሳነብላችሁ እውነት ጀሃነም ያስገባል አያስገባም እናንተ ትፈርዳላችሁ። ምን አለ? አብዬ አላቸው። ማንን? ኑር ሁሴን የሚባሉትን። የእናንተ ሐሳብ ነው ከአገር ያስወጣኝ አላቸው። እሺ ከእናንተ ውጭ ማንም ስለሌለኝ ድረሱልኝ አላቸው። ኢና ሊላሂ ወኢና ኢለይሂ ራጂዑን። አብድራህማን የታለ? ልክ ነኝ አይደለሁም? እስቲ ራስህ በኦሮምኛ አንዴ በለው፣ ይስሙት ማለት ይመኑ።
Likkiidha, sirriidha waan inni jedhu guutummaatti yaa'u kallattumaan kan inni hiikeef waan ta'eef guutuma sirriidha, barakallahu fiikum.
አስተርጉሜ ነው። እንዲህ አይነት በደል ሰማይን ያለ ችካል በቸከለ ጌታ ላይ እሱን ትቶ ምን እያለው ነው? ከእናንተ ውጭ ማንም ስለሌለኝ ድረሱልኝ፣ ካለሁበት ጭንቅ ገላግሉኝ። አባባ ኑር ሁሴን የአውሊያዎች አለቃ ሆይ ህመምተኛን የምታሽረው አንተ ነህ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ማን ነው ህመምተኛ የሚያድነው? ወንድሞቼ በደልናቸው እነዚህን ሰዎች። ቀጠልና ምን አለ? ምስጋና ለአንተ ለኑር ሁሴን ይገባህ አለ። ምስጋና ለማን ነው የሚገባው ወንድሞቼ? አላሁ አክበር፣ አላሁ አክበር። እኛ መፍራት መጠንቀቅ ያለብን የውስጥ ጠላታችንን ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ጌታዬን ሶስት ነገር ለመንኩት አሉ። ሁለቱን እሺ ያለኝ አንዱን እምቢ አለኝ አሉ። እሺ ካላቸው ውስጥ ምን አሉ? የውጭ ጠላት ባንዴ መጥቶ እንዳያጠፋብኝ እሺ ብያለሁ አላቸው። የውጭ ጠላት እንደማያጠፋ ነው እወቁ። ዲናችንን ካልተማርን ግን የዲኑ ጠላት የሙስሊሙ ጠላት የምንሆነው እኛው ራሳችን ነን። ወላሂ የልጁን ፈገግታ ባሳያችሁ ተውሂድ የሚያነብ ነው የሚመስለው። ፈገግ እያለ አንተ ኑር ሁሴን ሆይ ከአንተ ውጭ ረዳት የለኝ ፍግግግግግ። ደግሞ ወጣት እንዴት ሽርክ መንደር ይልከሰከሳል? ዲኑን ተምሮ አውቆ የተውሂድ መልእክት ምንድን ነው? እስልምና የሚያፈርሰው ምንድን ነው? ልንማር ነው አይደለም የሚገባው። በጣም የሚያሳዝነኝ ምን እንደሆነ ታውቃላችሁ? ጅብሪል የመላኢካዎችን አለቃ ነሷራዎች ሲጠሩት ሁላችንም አውዙ ቢላህ እንዱ ካፊሮች እንዱ ኩፍራቸው ሲያስጠላ መላኢካ ያመልካሉ እንላለን። ጅብሪልን እኮ ነው አላህ በቀጥታ የሚያዋራውን። አብሬትን የት ያውቀዋል? አብሬትን አላህ አዋርቶታል። ቃጥባሬ ኑር ሁሴንን አላህ አዋርቶታል። አላህ ምን ይላል? ኢዛ አሐበ አላሁ ለዓብድ፣ አንድም ባሪያ አላህ ሲወደው ናዳ ጅብሪል፣ ጅብሪልን በቀጥታ ይጠራዋል። በቀጥታ ኢኒ አሕበብቱ ፉላን፣ እኔ እኮ ገሌን እወደዋለሁ ይለዋል። ፈአሕቢብሁ፣ አንተም ውደድልኝ ይለዋል። በቀጥታ የሚያናግረውን ጅብሪልን ማምለክ ነውር ነው ይልህና ማንነታቸው ማይታወቁ ሰዎች ሲመለኩ እነሱ ላይ መልስ ሲሰጥ አምልኮ አይገባቸውም ሲባል ምን አለ ግን ዝም ብትሉ ይሉናል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ቀጥሎ ምን ይላሉ? ቸገረኝ ብለህ አታውራ ምሬት፣ ጓዝህን ይዘህ ግባ አብሬት ይላሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ነሷራዎች ምን ይላሉ? ጉዞ ወደ ኩኬለሽ ማርያም እንደሚሉት እዚህ ጉዞ ወደ አብሬት፣ ጉዞ ወደ ቃጥባሬ እየተባለ እየተሄደ ነው አይደለም ወንድሞቼ? የአላህ መልእክተኛ ምን አሉ ሰለላሁ ዐለይሂ ወሰለም? ጓዝን ጠቅልሎ ከሶስት መስጂዶች ውጪ መሄድ ክልክል ነው አሉ።
እነዚህ ሶስት መስጂዶችም ሸረፋቸው የተነገረላቸው ናቸው። በይትላሂል ሐረም አሉ ሁለት ረካዓ 100,000 ነው የሚያስከፍለው አጅር። የኔ መስጂድ መዲና ያለው አሉ 1000 አጅር ያስከፍላል። በይተል መቅዲስ አቅሳ ያለው መስጂድ 500 ያስከፍላል አሉ። ከዚህ ውጭ አንዋር መስጂድ ሰገድክ፣ ቀራኒዮ ሰገድክ፣ ዓለም ባንክ ሰገድክ፣ ሁሉም መስጂድ ምድር ላይ እኩል ነው። አንድም ልዩ መስጂድ የለም። መስጂድ ቁባ ሲቀር እዛው መዲና ላይ ሌላ መስጂድ አለ፣ መስጂድ ቁባ የሚባል። እባካችሁ የአላህ ባሪያዎች ሆይ ዲናችንን እንማር። 10ኛ።
ኧረ የት ይገኛለን እንደ ሙሐመድ ወዳጅ የሚረዳውን ሲገቡ በላህዲ ገልበት
ሰምታችኋል ወንድሞች አማርኛውን። ቲክቶክ የሚባል ደግሞ application መጥቷል። ሰዎች ራሳቸውን ለማሳየት የሽርክ መንዙማ ነው ወይ ከአላህ ጋር ያጣላኛል ወይ ምንም አይመስላቸውም። ይሄንን መንዙማ ከጀርባቸው ከፍተው ይመጣሉ። አሁን ያለው ምን እንደሆነ ታውቃላችሁ? አረ የት ይገኛል እንደ ሙሐመድ አለ። እውነት ነው። ከፍጡር እሳቸውን የመሰለ የለም። ሰይዱል አወሊና ወልአኺሪን፣ እዚህ ጋር ችግር የለብንም። ቀጠለና ግን ክህደት አመጣ። ምን ሲል? ወዳጅ የሚረዳው ሲገቡ በላህድ አለ። ምን ማለት ነው? ቀብር ሲገቡ ግን ሰው ይረዳሉ እያለ ነው። እኔ ቀብር ስገባ ለምሳሌ መጥተው ይረዱኛል እያለ ነው። በሆነ ኖሮማ ፋጢማ ልጃቸውን ባላስጨነቋት፣ ሰባት ወልደው እናቷ ሞቶባት ስድስት ወንድሞቿ ሞተው በጣም የሚዋደዱ ብቸኛ አባትና እናት ቀርተው፣ ፋጢማ ሆይ ልጄ ሆይ ከዱንያ የፈለግሽውን ጠይቂኝ፣ በአኼራ ጉዳይ ነፍስሽን ከሳት አውጪ ነው ያሏት። ነፍስሽን ከሳት አውጪ። ይሄው ዛሬ እዚህ ምን ይላሉ? ቀብር ውስጥ ገብተን እኮ ማን ይረዳናል እያሉ ነው። ነቢዩ ሙሐመድ ይረዳናል እያሉ ነው ሰለላሁ ዐለይሂ ወሰለም። 11ኛ።
ትታ ብዙ አትራመድ አትልፋ ታግለህ ለመጣል ነቢን ጠራበት ይወድቃል። ሙሐመድ አለሚል ሁዳ ሙሐመድ
ግፍ ያስጮሃል አላልኳችሁ? ያስጮሃል አያስጮህም? በአደባባይ ፌዴራል እንደገረፈው እሪ ሲል ምን ብሎ ነው እሪ ያለው? ሙሐመድ አለሜል ሁዳ ሙሐመድ አለ። አትታብ ማለት አትድከም ማለት ነው። ብዙ አትራመድ አለ። ሙሐመድ አለሜል ሁዳ ሙሐመድ ብሎ ደገመና አትልፋ ታግለህ ለመጣል አለ። ነቢን ጥራበት ይወድቃል አለ። ማንን ነው ልንጠራ የሚገባው ወንድሞቼ? ጥሪ ካላህ ውጭ አለ ወንድሞቼ? አለ? አላህ እኔም ብቻ ጥሩኝ ብሎ ሲያበቃ ይሄ ግልጽ የሆነላችሁ ዘንድ ደግሞ ሺአ የሚባሉ መጥፎ ቡድኖች አሉ፣ በአላህ ላይ የካዱ። ይሄንን ሊያብራራ ደግሞ ሌላ አረፍተ ነገር መጣ። እሱንም ላሰማችሁና ተረጉምላችኋለሁ።
واحد من أبناء الشيعة يشتغل في السوق حمالي، فهذا معروف يعني أنه من أبناء الشيعة يشتغل في السوق. واحد من أبناء العامة
ምን አለ? ከሺአ ወጣቶች ውስጥ አንዱ ሱቅ ውስጥ ተሸካሚ ሆኖ እንደሚሰራ የታወቀ ነው አለ። ተሸካሚ ሆኖ እንደሚሰራ ሱቅ ላይ።
شافه اشتري بضاعة.
አንድ ሱኒ የሆነ ሰው አለ፣ እኛን ሌላ ስም ነው የሚሰጡ። አንድ ሱና ተከታይ የሆነ ሰው እቃ ገዛ አለ።
قال له تعال حمل البضاعة هذه.
እስቲ እቺ የገዛኋትን እቃ ተሸከምልኝ አለው።
السيارة.
መኪናዬ ድረስ አድርስልኝ አለው።
فهذا لما جاء أراد يحمل بضاعته قال يا الله.
ሺአው ሰውዬ እቃውን ሊያነሳ ሲል ያ አላህ አለ። በደንብ ይገባቸዋል ሲያልቅ።
ما قال يا علي.
ያ አሊ አላለም አለ። ሺአዎች ያ አሊ አይደል የሚሉት?
قال يا الله.
ያ አላህ አለ።
شالها وداها محل اللي يريد، قال له عجب.
አረ የሚገርም ነው አለ ያ አሸካሚው ሰውዬ።
قال له وش العجب؟
ምንድነው የሚገርመው አለው ተሸካሚው።
قال انتم يا الشيعة معروف.
እናንተ ሺአዎች የታወቃችሁ ናችሁ።
قومتكم يا علي، قعدتكم يا علي،
ስትቆሙም ያ አሊ ነው የምትሉት፣ ስትቀመጡም ያ አሊ ነው የምትሉት አለው።
شدتكم يا علي،
በጣም ሲጨንቃችሁም ያ አሊ ነው የምትሉት፣
برخاءكم يا علي،
በደስታችሁም ጊዜ ያ አሊ ነው የምትሉት አለው።
تشيلوا حاجة تقولوا يا علي، ايش معنى قلت يا الله؟
ለምንድን ነው ያ አሊ ያላልከው ስታነሳ ለምን ያ አላህ አልክ አለው።
قال إذا النقلة خفيفة أقول يا الله.
ማነሳት ነገር በጣም ቀላል ከሆነች ያ አላህ እላለሁ።
إذا النقلة ثقيلة ذاك الوقت أقول يا علي.
ማነሳው ነገር ግን በጣም ከባድ ከሆነ ያኔ ነው ያ አሊ የምለው። ገባችሁ ወንድሞች? ይሄ አላህን ማሳነስ አልይም ማስተለቅ ነው አይደለም ወንድሞቼ? ይሄ ክህደት ነው አይደለም ወንድሞቼ? ይሄ ወጣት ምን አለ? አትልፋ ታግለህ ለመጣል ነቢይን ጥራበት ይወድቃል አለ። ዲናችንን ካልተማርን ወላሂ ይሄን እኮ ሰው ገንዘቡን ገዝቶ እኮ ይገባል። ለረመዳን ሰው አዲስ ምንጣፍ፣ ቁርአን፣ ሽቶ፣ ሰንደል፣ እጣን፣ ከዛስ የሽርክ መንዙማ ይዞ ቤቱ ይገባና እንዲህ እንዲህ ያለ እየተወዛወዘ አፍጠር ሰዓት ሲደርስ ሌላ ነገር ደግሞ ይላሉ። ተርቦ መዋል ብቻ ሆነባቸዋል። አሁንም ወንድሞቼ አሁን ይሄ ልጅ የተናገረው የአላህን መብት መጣል ነው አይደለም? አትልፋ ታግለህ ለመጣል ነቢይን ጥራበት ይወድቃል አለ። እኛ የምንጠራው አላህን ነው፣ ነቢዩን አንጠራቸውም። እሳቸው ራሱ ስንት የሚከብድ ጉዳይ ውስጥ ገብተው የጠሩት አላሁ ረቡል ዓለሚንን ብቻና ብቻ ነው። 12ኛ እየጨረስን ነው ወንድሞች።
አይነታው ዓለሚል ሁዳ ሙሐመድ አብሪት ኖት አባባ።
የአብሬት ሼክ ደርግ ነው ወስዶ የገደላቸው አላለ? አብሬትዬ የት ነው አባባ አለ። ደርግ ወስዶ ገሏቸዋል። አንተ ወጣት ወይ ካላወቅ ቀጥል።
ሙሀባ የት ይዞት ገባ?
ሙሀባ የት ይዞት ገባ አለ። ደርግ ነው ከነ ልጃቸው ከነ ተከታቸው የወሰዳቸው እንጂ ሌላ አይደለም።
ይምጡልን አንሁን ሰው አልባ።
ይምጡልን አንሁን ሰው አልባ አላቸው። አይደለም እሳቸው ቶን ያላቃቸው እኛ የምናውቀው ነብዩ ሰለላሁ ዐለይሂ ወሰለም ነው አይደለም? ነብዩ እንኳን ብንፈልጋቸው ይመጣሉ። ወንድሞቼ ምን አሉ እሳቸው? መጀመሪያ ቀብሬ ተከፍቶልኝ መውጣው የውመል ቂያማ እኔ ነኝ አሉ። ከዛ ቀን በፊት የትም አይወጡ። ይሄ ልጅ ምን አላቸው? ኑልን አንሁን ሰው አልባ አላቸው። ቀጥል።
ወይ እኛንም አብሮ ይውሰድ ሙሐመድ አለሚል ሁዳ ሙሐመድ።
ወይ እኛንም አብሮ ይውሰድ አለ። በደርግ ጊዜ አልተወለድክም ገና ልጅ ነበር። ዛሬ ደግሞ ምን ጠራህ? አላህን ፍራና ከዚህ ሽርክ ወጥተህ የተውሂድ ትምህርት እየተሰጠ ነው። ዱንያ አያታልህ፣ ዝና አያታልህ። ካብሬት አምልኮ ወጥተህ አላህን አምልክና በዚህ በወጣትነትህም ወደ ሞት ብትጠራ ወደ መልካሙ ጉዞ ተጓዝ። ተመልከቱ እንግዲህ አላህን ትቶ ማያንቀላፋ ማያንጎላጀውን ትቶ ሕያውን አልሐዩል ቀዩምን ትቶ ምን እያለ ነው እዚህ? የት ሄዱብኝ አለ። የሄዱበት ሄደዋል። አትመጡም ወይ አለ። አዎ አይመጡም። እሺ እኛን ውሰዱን አለ። የት ይውሰዱ? የት ይውሰዱት? እስቲ የአላህ ባሪያዎች ሆይ ደግሞ እሪ ይላሉ በየቦታው። ግፍ እኮ በጠራራ ፀሐይ ያስጮሃል እኮ። ሌላ ደግሞ ምን መጥቷል? ባለንበት ዘመን ከባድ አደጋ ባህል። ይሄ ባህል እኮ በጣም ቻይ ባህል ነው፣ ሰፊ ባህል ነው በሚል ስም ምን እያሉ አምጥተዋል ደግሞ?
እሷ የሼህ ልጅ ናት እኔ መምሬ፣ ምን ያስጨንቀኛል ወሎ ተፈጥሬ።
እሷ የሸህ ልጅ ናት፣ እኔ የመምሬ፣ ምን ያስጨንቀኛል ወሎ ተፈጥሬ። ልድገመው ወንድሞቼ፣ እሷ የሸህ ልጅ ናት ማለት እሷ የሙስሊም ልጅ ናት፣ እኔ የመምሬ ማለት እኔ የቄስ ልጅ ነኝ። ምን ያስጨንቀኛል ማለት ምን ያሳስበኛል ወሎ ተፈጥሬ፣ እኔ ወሎዬ ነኝ። ወሎ ላይ ችግር የለም። ክርስቲያን አገባች ሙስሊም አገባች ችግር የለም። እሷ ሙስሊም ብትሆንም እኔ ካፊር ብሆንም የቄስ ልጅ ብሆንም አለ። ይቀጥልና ምን ይላል? ጀባ በሉኝና እሷ ትሁን ፍቅሬ አለ። ወዳጅ አይደሉም ወይ ሸሁና መምሬ አለ። አያችሁ አያችሁ ወንድሞቼ፣ አላህ ምን ብሎን ሲያበቃ لكم دينكم ولي دين፣ ለእናንተም የራሳችሁ መንገድ አላችሁ፣ ሃይማኖት አላችሁ፣ ለእኛም የራሳችን መንገድ ሃይማኖት አለ። ተሸርሽረናል እኮ ወንድሞቼ፣ ዲናችንን ባለመማራችን ቴዲ አፍሮ ሌላ ይላል፣ ይሄው ይሄ ደግሞ የባህል ዘፈን በሚል ስም ሌላ ሆነው መጡ። እህቶቻችን በካፊር እየተጠለፉ እሰልምልሻለሁ እያሉ ካስገቧቸው በኋላ ካስረገዟቸው በኋላ እያስጠመቋቸው ዋሸሁ። ሰምተናል፣ አይተናል ወይስ አላየንም? ከዛስ ልጁንም ያስጠምቃሉ፣ እሷንም ያስጠምቃሉ። ምን የሚሉት ስትራቴጂ ነው? ሲጀምር ለሴት ሲባል ይሰለማል እንዴ ወንድሞቼ? የለንም። አየህ፣ ከዲናችን ዞር ስንል በጠራራ ፀሐይ የአኼራ እህትህን ጆሮዋን ቆንጥጦ ይዞልህ ይሄዳል። እሷንም ዝርያዋንም ያከፍርልሃል። ተው ግዴላችሁም፣ እንማር ዲናችንን። ከምንም በላይ ተውሂድን እንማር። ተውሂድ ያላወቀ ሰው ምኑን አወቀ ይባላል። ይጾማል፣ እንራባለን። ሐጅ አሁን ዘንድሮ አልቀርም። በሚገርም ሁኔታ በዚህ ያቆማለሁ። የዛሬ 4 ዓመት መሰለኝ ሐጅ ሄጄ መዲና ሄዳችሁ ነው ወደ መካ የምትሄዱት ተባለ በመጅሊሱ በኩል። ጅዳ ወርደን በባስ ከኋላ የገቡ ሰዎች ነበሩ፣ ከሰሜን አካባቢ የመጡ። ያ ሙሐመድ ያ ሙሐመድ ይላል። ዞር አንተ ሰውዬ ምንድነው ያ ሙሐመድ ያ ሙሐመድ የምትለው? ከጅዳ መዲና ድረስ ያ ሙሐመድ ይላል። ያኔ ስንት ነው? 80 ሺህ ብር ነው እንደዛ አካባቢ ተከፍሎ ነው ይሄ። 68 ሺህ ብር አፎ 68 ሺህ ብር ነው ከፍለን ይሄድ ነው። 68 ሺህ ብር ከፍሎ ሳወራው ምን ያለኝ፣ መዲና ስትገባ ያ ሙሐመድ ብለህ ተጣራ፣ ሀጃ ሁሉ ይፈጸምልሃል ተብያለሁ አለ። ሐጁን አፈረሰው አላፈረሰውም? ወንድሞቼ፣ ሰሜን አካባቢ ድህነት እንዳለ ይታወቃል። 68,000 ብር አውጥቶ ከሽርኩ ሳይጸዳ ብዙ ሰው መዲና ላይ ልቡ ይንጠለጠላል። ምን ሆኖ ይመስልሃል? ልቡ በሽተኛ ስለሆነ ነው። መካ ላይ 100,000 አጅር ይከፈልሃል እየተባልክ በሁለት ረካዓተይ ምን ልታደርግ ነው 1,000 አጅር ብቻ የሚከፈል ቦታ የምትሄደው? እኛ መዲናንም እንወዳታለን፣ የነቢዩ ከተማ ናት ሰለላሁ ዐለይሂ ወሰለም። ነቢዩንም እንወዳቸዋለን። ካለንበት ጠዋትም ማታ ሰለዋቱንም ሰላምታውንም እየላክንባቸው ነው። ነገር ግን መካ ሄጄ በሁለት ረካዓ 100,000 ታገኛለህ እየተባልኩኝ ቀብር ዚያራ፣ የነቢዩ ዚያራ ላይ የሚባለው ምንድን ነው? السلام عليك أيها النبي، أشهد أنك بلغت الرسالة وأديت الأمانة ونصحت الأمة، أسأل الله رب العالمين أن يجمعنا معك في الجنة دار الخلد ብለህ ትለምናለህ ጌታህን። ትርጉሙ ምን ማለት ነው? የአላህ ሰላምታ በእርሶ ላይ ይሁን አንቱ ውድ ነቢይ ሆይ፣ እመሰክራለሁ አድርሰዋል፣ አማናዎትን ተወጥተዋል፣ ከአላህ የተላኩበትን ተቆርቁረው መክረዋል። ጌታዬን እለምነዋለሁ በተከበረው ፊቱ የእርሶ ጎረቤት እንዲያደርገኝ፣ ከእርሶ ጋር እንዲያገናኘኝ፣ የእርሶን ሸፋዓ እንዲሰጠኝ። ይሄ ብቻ ነው የሚባለው። ሰዎችን ታያቸዋል። ወደ ቀብሩ ይዞሩና እንደዚህ አንገታቸውን ሁሉ እንዲህ ያደርጋሉ። ምን ሆነው? ልባቸው እሳቸውን ስለሚፈራ። እኛ ከእሳቸው ጋር እንዲህ አይነት ግንኙነት የለንም። እንወዳቸዋለን፣ በሸሪዓቸው እንሰራለን፣ አዛኙን ጌታ እንለምነዋለን፣ የእሳቸውን ሸፋዓ እንዲሰጠን፣ የእሳቸው ጎረቤት እንዲያደርገን። ከአምልኮ ግን አንድም አንሰጣቸው። ዒሳን ካላመለኩኝ እሳቸውን አላመልክም። እሳቸውን ማመልክ ከሆነ ዒሳንም አመልከዋለሁ። ለምን በሉኝ፣ ለምን በሉ ጠይቁ። ለምን? ጥሩ። አላህ ራሱ ቁርአን ላይ ምን አለ? እሳቸውን ለክርስቲያኑም ለይሁዳውም ለሁሉም ስለሆነ የላካቸው ለክርስቲያኖች ዳዕዋ እንዲያደርጉ ምን አላቸው? ቁል በላቸው አንተ ነቢያችን ሆይ አለ፣ إن كان للرحمن ولد፣ እውነት እናንተ ክርስቲያኖች እንደምትሉት ለአዛኙ አላህ ልጅ በነበረው ኖሮ፣ የለውም እንጂ፣ فأنا أول العابدين፣ እኔ ነበርኩ የመጀመሪያው አምላኪ በላቸው። እውነት ላላህ ልጅ ቢኖረው ኖሮ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ራሱ ማን እንዲያመልኩ ታዘው ነበረ? ዒሳን። ነገር ግን ላላህ ልጅ የለውም። ما اتخذ صاحبة ولا ولدا፣ ሚስትም ልጅም የለውም። አላህ የተውሂድ ሰዎች ያርገን። አላህ የተውሂድ ሰዎች ያርገን። አላህ የተውሂድ ሰዎች ያድርገን። እኛንም ዝርያዎቻችንንም ከሽርክ ይጠብቀን። መጨረሻችንን አላህ ያሳምርልን። አገራችንን አላህ ሰላም ያድርግልን። እውነተኛ አንድነት አላህ ይስጠን። ዘረኝነትን ከመካከላችን አላህ ያጥፋ። ጾማችንን ይቀበለን። ከቀብር ቅጣት አላህ ይጠብቀን። ከሰከራተል መውት አላህ ይጠብቀን። የጀነተል ፊርደውስ።